ምናልባት ቀለም ስል ደግሞ ሌላ ትችት እንዳይመጣብኝ። እንግዲህ ሰሞኑን ቀለምን በተመለከተ ቀለሜ የሚል ነገር ምን ያህል ብላ ቤተክርስቲያን ወንጌል አዘረጋም። እከሌ ስለሄዳችሁ ቅዳሴው የሚጎርል፣ እናንተ ስለሄዳችሁ ኪዳኑ የሚጎርል፣ እናንተ ስለሄዳችሁ የአውደ ምሕረቱ ዝማሬ የሚቆም፣ እናንተ ስለሌላችሁና መናፍቅ ስለሆናችሁ የአውደ ምሕረቱ ጉባኤ የሚቋረጥ፣ እነከሌ ከሆነ ማህበር ውስጥ የሆነ ነገር ስላልተመቻቸው ወጥተው የመሰረቷት አይደለችም። አሁንም ቅድስት ቤተክርስቲያን መከራ ቢወርድባትም መናፍቃን ቢነሱባትም ይሄን ሁሉ ዘመን አልፋ ወደፊትም ለትውልዱ ትኖራለች። ምክንያቱም ብሎ የሄዱትን እነከሌ መጡ ብሎ የሚጠብቅ ያለው ሰው ይመስላችኋል? የተመለሱ፣ ከልባቸው የተጸጸቱ፣ እውነት ገብቷቸው የሄዱበት መንገድ ማንም ቢመጣ ደስ ይለናል እንጂ አይከፋንም። እነዚህ ሰዎች መንገዳቸውን ወደ ኦርቶዶክስ አድርገው አይደለም፣ በትክክለኛ መንገድ ወደ ኦርቶዶክስ ልመለስ ነው በሚል ማስፈራሪያ እነዛ ሰዎች ከሚመለሱማ ይምጡ በቃ ከነችግራቸው ሲሏቸው፣ እዛ ያሉ ሰዎች ደግሞ አንዳንድ ጥያቄዎች ሲያነሱባቸው ወደ ኦርቶዶክስ ቤተክርስቲያን ልመለስ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ የእግዚአብሔርን ድምፅ በዚህ በዮፍታ ሚዲያ የምትከታተሉ ኦርቶዶክሳውያን እንዲሁም እድል ገጥሟችሁ ይህንን የምታዩ የሌላ እምነት ተከታዮች በሙሉ በልዑል አምላካችን በእግዚአብሔር ፍጹም ሰላም በያላችሁበት ሰላም እግዚአብሔር ይድረሳችሁ። እንደምን አላችሁ? ይህ ዮፍታ ሚዲያ ነው። ዮፍታ ሚዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማና ቀኖና መሰረት ወደ እናንተ ዘውትር ቤተክርስቲያናችን የምታውቁበት፣ የምታስተምረውን ትምህርት የምትረዱበት እንዲሁም ደግሞ ከሐሳውያን እና ከመናፍቃን የምትጠበቁበትን ትምህርት ወደ እናንተ ይዤላችሁ እንደምቀርብ ይታወቃል። እንግዲህ ዛሬም በአዲስ አቀራረብና በልዩ መልክ ወደ እናንተ ለመምጣት እንቅስቃሴ በጀመርኩበት በዚህ ወቅት የመጀመሪያ የምለውን ስራ ወደ እናንተ ይዤ ቀርቤያለሁ። ዛሬ እንደው አንድ መልእክት ስላለኝ ነው ወደ እናንተ የመጣሁት። መልእክቱ ምንድን ነው የሚለውን ይዤላችሁ ቀርባለሁኝ፣ እነግራችኋለሁ። ከዛ አስቀድሞ ግን የዮፍታ ሚዲያን የምትከታተሉ በርካታ ተከታታዮች እንዳላችሁ የዩቲዩብ አልጎሪዝም ይነግረኛል። የምታዩ በርካታ ናችሁ። ነገር ግን አይታችሁ subscribe ሳታደርጉ ነው የምታልፉት እና አይከፈልበትም፣ አገልግሎቱን ያግዛል፣ እኔን ያበረታታል፣ ወደ እናንተ ይዤ የሚቀርበውን ነገር ብዙ ሰዎች እንዲመለከቱት ያደርጋልና የዮፍታ ሚዲያ ተከታታዮች በተለይ በተለይ subscribe ሳታደርጉ ቤተሰብ ሳትሆኑ የምትመለከቱ ምንም ቀላል ነገር ነውና ከማየታችሁ አስቀድሞ subscribe እና like በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ እጠይቃለሁ በአክብሮት። ይሄ ምናልባት እናንተን ምንም ያጎልባችሁ ነገር የለም፣ ለእኔ ግን ይጠቅመኛልና እንዲሁም መልእክቱን ደግሞ ብዙ ሰዎች እንዲያዩት ያደርጋልና በእግዚአብሔር ስም እንግዲህ ይህንን ሚዲያ subscribe በማድረግ እንድታግዙ እንድታበረታቱ እጠይቃለሁኝ። ምንድን ነው ዛሬ ቆይታ የምናደርገው የሚለውን ካፍታ ቆይታ በኋላ ይዤላችሁ ቀርባለሁ። እናንተም እኔ እስክመለስ ሚዲያውን subscribe በማድረግና ቤተሰብ በመሆን እንድትቀላቀሉ እጠይቃለሁ። አብራችሁን ቆዩ፣ እመለሳለሁ። ተመልሼ መጥቻለሁ። የተወደዳችሁ የእግዚአብሔር ቤተሰቦች ያላችሁት ዮፍታ ሚዲያ ላይ ነው። በድጋሚ አሁንም ለማሳሰብ ያክል ቤተሰብ ሆናችሁ ተቀላቅላችሁ እንድታዩ subscribe በማድረግና የደወል ምልክቷን በመጫን እንዲሁም like አድርጎ በመጀመር ይሄንን ሚዲያ በማገዝ መንፈሳዊነታችሁን፣ ወንድማዊነታችሁን፣ እህታዊነታችሁን ወይም ለእኔ እህትና ወንድም መሆናችሁን ወገኖች መሆናችሁን እንድታሳዩኝ ጠይቃለሁኝ። ቀላል ነገር ስለሆነ subscribe በማድረግ የደወል ምልክቷን መጫን ነው። እንግዲህ ዛሬ ወደ እናንተ ይዤላችሁ የመጣሁት መጽሐፍ ቅዱስም የሚነግረን ነገር አለ። ሰሞኑን አንድ የሚናፈስ ነገር አለና በዛ ጉዳይ ላይ ጥርት ያለ ነገር ኦርቶዶክሳውያን እንዲኖረን ከማሰብ አንጻር ነው። ምንድን ነው? ከዚህ በፊት ኦርቶዶክሳውያን የነበሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ወይም ምናልባትም አንዳንዶቹ ተቀጣሪ ሆነው የቤተክርስቲያኗ ሰራተኛ ሆነው ቤተክርስቲያኗ ደሞዝ እየሰፈረች ደሞዝ እየከፈለች ያኖረቻቸው፣ ብዙዎቹ ደግሞ በተለይ ብዙዎቹ አሁን በምንፍቅና ዓለም ውስጥ የሚገኙ የነበራቸውን ማንነት የቀየሩ ትላንትና ከነበሩበት፣ ከማይታሰቡበት፣ ከማይጠሩበት፣ ከማይታወቁበት ሰው እንዲያውቃቸው ያደረገቻቸው፣ ቀለም ያስተማረቻቸው፣ እውቀት ያገኙ፣ ምናልባት ቀለም ስል ደግሞ ሌላ ትችት እንዳይመጣብኝ፣ እንግዲህ ሰሞኑን ቀለምን በተመለከተ ቀለሜ የሚል ነገር ምን ያህል ግርግር እንዳነሳ ሰምታችኋል። እና ቀለም ያልኩት የቤተክርስቲያን እውቀት ነው። ቀለም የሚለው ወይም ቀለሜ የሚለው ጋር እንዳይሄድብኝ እና ክስ እንዳልከሰስ ብዬ ነው። መቼም ክርስቶስም ተከሷል፣ ክስን አንፈራም። ግን እንደው እግረ መንገዳችሁ እንደዛ እንድታስቡት ነው። ግን ቀለም ያልኩት ምንድን ነው? ቤተክርስቲያን እውቀትን ሰጥታ አእምሯቸው፣ ጭንቅላታቸው፣ ሕሊናቸው ብሩህ እንዲሆን፣ ማንበብና መጻፍ እንዲችሉ፣ በሰው ፊት ቆሞ መናገርን እንዲለምዱ ያደረገቻቸው ቤተክርስቲያንን እንጀራ ከወጣላቸው፣ ቤተክርስቲያኗ ገንዘብ እንዲያገኙ ካደረገቻቸው በኋላ፣ እውቀትንም ዓለማዊውንም ገንዘብ እንዲያገኙ ካደረገቻቸው በኋላ ወደኋላ ተመልሰው እንደገና እነዚህ ሰዎች በእውነት ቤተክርስቲያንን ጡት ነካሽ ሆነው ሲያቆስሏት፣ ሲያደሟት፣ ልጆቿን ሲያሰድዱና ሲያሰቅቁ ቆይተው በአንድም በሌላ ምክንያት ደግሞ እነሱ ያሉበትና የሄዱበት ስፍራ ወይ አልመቻቸው ሲላቸው፣ ወይ ደግሞ እነዛ ሰዎች ሲያሳድዷቸው፣ ወይ ደግሞ የሆነ ነገር ሲያጡ እንደ ሐሳባቸው ሳይሆን ሲቀር አንዳንድ ነገር እያሉ ተመልክቻለሁ። ሁለት ሰዎችን ወደ እናንተ ማቅረብ እፈልጋለሁ። ምናልባትም ይሄንን ቪዲዮ እንድትመለከቱ ልጋብዛችሁና እነዚህን ቪዲዮ ካያችሁ በኋላ ሐሳብ እሰጣለሁ በእነዚህ ቪዲዮዎች ላይ ማለት ነው። እስቲ እነዚህ ቪዲዮዎች ተመልከቱ።
ከልቤ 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 እናት ቤተክርስቲያንን ይቅርታ ጠይቄ እመለሳለሁ። ከቤተሰቦቼ ጋር መኖር ነው የምፈልገው ከዚህ በኋላ።
እሱን እኮ ነው እድል የሰጠው።
እየናፈቀኝ ምን ያው እንግዲህ ሁሉም አለ፣ በሩ ክፍት ነው ከቤተ ክርስቲያን አይደለ? ስለዚህ ከበሮ እየመቱ መዘመር፣ ከበሮ መምታት ምናምን ይመጣሉ። እንግዲህ ወደፊት ወደፊት ሄጄ እመታለሁ ወይ።
እንግዲህ እንደተመለከታችኋቸው ቅድም እንዳልኩት ነገሮች አልመች ሲላቸው፣ የሄዱበት ዓለም ዓላማ አልሳካ ሲላቸው፣ በዚህ ዓለምና በምድራዊው ነገር ወይም በዚህ በሚጠፋው ዓለም ላይ አንቱታን የፈለጉ፣ ወደ እውነት መንገድ መምጣት ያልፈለጉ፣ መንፈሳዊነታቸው በውስጣቸው የደከመባቸው የዛለባቸው ሰዎች መንፈሳዊነታቸውን ትተው ዓለም ወደሚመችበት ወይም ዓለምን እንዲመች ወደምታደርግ ስፍራ ከሄዱ በኋላ እዛ ያሉ ሰዎች ደግሞ አልቀበልም ሲሏቸው፣ እዛ ያሉ ሰዎች ደግሞ አንዳንድ ጥያቄዎች ሲያነሱባቸው ወደ ኦርቶዶክስ ቤተክርስቲያን ልመለስ ነው፣ ወደ ኦርቶዶክስ ቤተክርስቲያን ተመልሻለሁ፣ እወቁት፣ ወደ ኦርቶዶክስ ቤተክርስቲያን ከዛሬ ጀምሮ ተመለስኩ ወይም ልመለስ ነው እያሉ አዋጅ የሚያስነግሩ ሰዎችን እየሰማን ነው። በእውነቱ እኔ በእንዲህ አይነት መንገድ እንድትገነዘቡ የምፈልገው ነገር አለ። ሁላችሁ ኦርቶዶክሳውያንም ጭምር በዚህች ቤተክርስቲያን አስተምህሮ መሰረት አንድስ እንኳን እንዳይጠፉ፣ ከጥፋት ልጅ በቀር ሁሉም ያንተ ናቸው እንደሚለው ቃሉ፣ አንድስ እንኳን እንዳይጠፉ ወደ እግዚአብሔር እቅፍ እንዲገቡ፣ ወደ በረቱ እንዲመጡ፣ ወደ መዳን እንዲመጡ፣ ወደ ማወቅ እንዲመጡ ወንጌል የምንሰብከው፣ ቤተክርስቲያንም ሁልጊዜ ደውሏን የምትደውለው ለዚህ ነው። ሌላ ለምንም አይደለም። ነገር ግን ወደዚህ መምጣት ያለባቸው ሰዎች እውነቱን አውቀው ተረድተው ነው። በተለይ ደግሞ ነበርን የሚሉና የጠፉ ሰዎች አሁን ኦርቶዶክስ ሆኛለሁ፣ ከዛሬ በኋላ ወደ ኦርቶዶክስ ተመልሻለሁ የሚሉበት መንገድ በእውነት ገብቷቸው ጥፋታቸውን ተረድተው የነበሩበት መንገድ ትክክል እንዳልሆነ አውቀው ሳይሆን ቅድም እንዳልኳችሁ የነበሩበትና የገቡበት ስፍራ ላይ ደግሞ ወይ በጥፋት ውስጥ ሲገኙ፣ አንዳንዶቹ ሴቶችን ሲደፍሩ እንጸልይልሻለን እንጸልይላችኋለን እያሉ ሴቶችን ሲደፍሩና ሲያስረግዙ፣ አንዳንዶቹ ደግሞ ባለሀብትን ተጠግተው ገንዘብ ሲዘርፉ፣ አንዳንዶቹ ደግሞ እነዚያ እንኳን እኛ ትክክል አይደሉም የምንላቸው የእምነት ተቋማት በማይሄዱበት መንገድ ሲሄዱና ሲገኙ እነዚያ ሰዎች ዞር በሉ ከዚያ አናውቃችሁም ሲሏቸው ወደ ኦርቶዶክስ ተመልሻለሁ የሚል ቋንቋና የሚል ቃል እየተናገሩ እየሰማናቸው። ይሄ ቃል እኔ ቅድም እንዳልኩት አሁንም ደግሜ የምለው ምንድን ነው፣ ቤተክርስቲያን ማንም እንዲጠፋ አትፈልግም ከጥፋት ልጅ ከዲያብሎስ በስተቀር። ይሄ የክርስቶስ ዓላማም ነው። የኛም የኦርቶዶክሳውያን ወንጌላውያን ዓላማ ነው። የምንሰብከውም ማንም እንዳይጠፋ ነው። ነገር ግን በዚህ መንገድ አይደለም እንዳይጠፉ ወይም እንዲመጡ የምንፈልጋቸው ሰዎች መንገዳቸው እንዲሆን የምንፈልገው። እነዚህ ሰዎች መንገዳቸውን ወደ ኦርቶዶክስ አድርገው አይደለም፣ በትክክለኛ መንገድ መነጋገሪያ መሆን ፈልገው ነው። ወይም በማስፈራራት ደግሞ ልብ በሉ፣ ወደ ኦርቶዶክስ ልመለስ ነው በሚል ማስፈራሪያ እነዛ ሰዎች ከሚመለሱማ ይምጡ፣ በቃ ከነችግራቸው እንቀበላቸው እንዲሏቸው መጽሐፍ ቅዱስ እንዲህ አይነቶቹን ሰዎች እንዲህ ይላቸዋል። ሐዋርያው ቅዱስ ጳውሎስ በተለይ በዕብራውያን መልእክቱ ምዕራፍ 6 ከቁጥር 5 ጀምሮ በደንብ አድርጎ እንዲህ አይነቶችን አበክሮ ይናገራል። ከቁጥር 4 ጀምሮ አነበዋለሁ። እንዲህ ይላል፦ አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔር ቃልና ሊመጣ ያለውን የዓለምን ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው፣ ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማልና ይላል ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 6 ቁጥር 5 ጀምሮ፣ ከ4 ጀምሮ። ልብ በሉ። አንድ ጊዜ እውነቱን አውቀው ተረድተው በኋላ የካዱ በክህደት ውስጥ ያሉ እነዚህ ራሳቸው መልሰው የእግዚአብሔር ልጅ የሚሰቅሉ ናቸው። ለንስሐ እነሱን ማደስ አይቻልም ማለት። ለዚህ እኮ ነው እመለሳለሁ ቤተክርስቲያኗን በድያታለሁ ሲል የነበረው ሰው፣ እያለቀሰ ሲናገር የነበረ ሰው መልሶ ደግሞ live ላይ እንደዛ ያልኩት ተሳስቼ ነው ይቅር በሉኝ እያለ። አያችሁ፣ ውስጣቸው ጠማማ ነው። ክብራቸው በነውራቸው ነው። ሆዳቸው አምላካቸው እንደነዚህ ያሉ ሰዎች። ስለዚህ እነዚህ ዳግም ለንስሐ ታድሰው ወደ እውነተኛዋ ቤተክርስቲያን መምጣት የሚችሉ ስላልሆኑ ኦርቶዶክሳውያን እንደው ልመለስ ነው ልመጣ ነው ስላሉ እንደው በእውነት አድንቃችሁ ወይም ደግሞ በእነዚህ ሰዎች ሐሳብ ተወስዳችሁ እነዚህን ሰዎች እውቅና ባትሰጧቸው፣ ድጋሚ እየለቀቃችሁ ሊመለስ ነው እከሌ እኮ ሊመለስ ነው። በእውነት እንዲህ እንዲህ አይነት ነገር ሰሞኑን በጣም ነው ያደከመን። ብዙ ሰው ነው እንዲህ አይነት ነገር እያለ ያለው። ከዚህ በፊት እመቤታችን እናታችን ቅድስት ድንግል ማርያምን አማላጅ አይደለችም፣ ሰዎች እመቤታችን ቅድስት ድንግል ማርያምን ሊያከብሯት አይገባም፣ ኢየሱስ በአንድ ጊዜ ተጠቅሞባት አንድ ጊዜ ተጠቅሞባት በቃ ጨርሷል። ስለዚህ ተአምረ ማርያም ላይ የተጻፈው የእመቤታችን ክብር ሁሉ አላስፈላጊ ነበር ወይም ነው ስትል የነበረች፣ በተሐድሶ እንቅስቃሴ ውስጥ የነበረች፣ በተለይም በፍኖተ ጽድቅ ማህበር ውስጥ ትሰራ የነበረችው አንድ ልደት የምትባል ሴት፣ ልብ በሉ፣ አሁን እንደገና ተመልሻለሁ በማለት ሌላ አይነት እንትን እንዲወራላት እያደረገች ነው የምትገኘው። እሷ ብቻ አይደለችም፣ በርካቶች የተመለሱ ከልባቸው የተጸጸቱ እውነት ገብቷቸው የሄዱበት መንገድ የጥፋት እንደሆነ አውቀው የተመለሱ አሉ። ለምሳሌ ዲያቆን የነበረው እዝራ፣ ዘማሪ እዝራ ከዚህ በፊት የነበረበትን እግዚአብሔርን ሲያመልክበት የነበረበትን ቤት ጥሎ ኦርቶዶክሳዊነቱን ትቶ በመናፍቃን አዳራሽ ሱፍ ለብሶ መናፍቃን ሆኖ ነበረ። ይህ ሰው የሄደበት መንገድ ትክክል እንዳልሆነ መስሎት ወይም ደግሞ እውነት የተገለጠለት መስሎት ሰዎች በነገሩት አብሯቸው ይከተላቸው ከነበራቸው ሰዎች ቋንቋ አንጻርና ከሰማው ነገር አንጻር እውነት መስሎት ሄዶ የነበረው እዝራ፣ ዘማሪ እዝራ ትክክል እንዳልሆነ በአንዳንድ ጥሩ ወንድሞችና አባቶች አማካኝነት ተገንዝቦ ተመልሷል። እውነተኛ መመለስ። አንዲትም እህት እንደዚሁ አንዲትም ዘማሪ እንዲህ ተመልሳለች። እንዲህ እውነተኛውን መንገድ ፈልገው የሚመለሱት ያስታውቃሉ። እነዚህ ዓላማቸው ገንዘብ ማሳደድ የሆነ፣ ዓላማቸው የዚህን ዓለም ነዋይና ምድራዊውን ነገር ማካበትና መሰብሰብ የሆነ ሰዎች ግን እንዲህ አይነት የማጭበርበርና የማጨናበር ስራ የሚሰሩት ሰዎች ስነልቦናቸው ምን ይመስላል፣ እንዲህ ብንል ምን ያደርጋሉ፣ እንዲህ ብንል ምን ይሰማልና ምን ይመጣል የሚለውን ከመገንዘብና ያንን ትርታ ከማወቅ አንጻር ወደ አንድ አቅጣጫ ለመፍሰስ የሚያደርጉት ጉዞ ነው። ይሄ ምድራዊና ዓለማዊ ነገር ከማሰብ የተነሳ የሚደረግ። ስለዚህ እንዲህ አይነት ሰዎች እንዲህ ብለው ስላስወሩና ስላስነገሩ ይመለሳሉ በማለት ሐሳባቸውና መንገዳቸውን ብዙዎች ባትከተሉና እንዲያውም በሚዲያው ላይም ባታራግቡላቸው መልካም ነው እላለሁ። ይህች ቤተክርስቲያን በእውነት አሁን እኛ ዘመን ላይ እኛ እጅ ላይ ወድቃ ነው እንዲህ ሰዎች በእውነት በንቀት ቃል ቤተክርስቲያንን በድፍረት ሊናገሩ የበቁት። ይህቺ ቤተክርስቲያን እኛ አሁን በዚህ ሰዓትና በዚህ ዘመን አውደ ምሕረቷ ላይ እንድንቆም እግዚአብሔር የፈቀደልን ይህቺ ቤተክርስቲያን ከዚህ ቀደም ግን እነ አባ ጊዮርጊስ ዘጋስጫ፣ እነ ቅዱስ ያሬድ፣ እነ አባ ሀብተ ማርያም እንዲህ እንዲህ ያሉ እነ አቡነ ገብረ መንፈስ ቅዱስ፣ እነ አባ አረጋዊ ደጋግ አባቶች በመቅደሷ ላይ በአውደ ምሕረቷ ላይ ያስተማሩባት፣ የሰበኩባት፣ ምስጢር የገለጡባት፣ ታላላቅ ትምህርቶችን ለአላውያንና ለአህዛባውያን ያስተማሩባት ድንቅ ድንቅ ገቢረ ተአምራት የተደረገባት መቅደስ ነች። ስለዚህ ዛሬ እኛ እድል የሰጠን፣ ዛሬ እኛ እግዚአብሔር ፈቅዶልን በእውነት ኃጢአታችንን ሳይመለከት በአውደ ምሕረቱ ላይ ቆመን እንድናስተምር የሆንባት መቅደስ እነዚህን የመሳሰሉ ታላላቅ አባቶች፣ ቅዱሳን እናቶች፣ አባቶች ስለዚህ ቤተክርስቲያን ያስተማሩላት የሰበኩላት ነች። ስለዚህ አንድ ገሌ እውነቱ በርቶለትና እውነቱን አውቆ ተረድቶ ወደዚህች ቤተክርስቲያን መጥቶ በእውነት ከበረቷ ገብቶ በቅዱስ ስጋውና በክቡር ደሙ ታትሞ የልጅነትን ጥምቀት ካገኘ በኋላ በቅዱስ ስጋውና በክቡር ደሙ ታትሞ እውነተኛ የእግዚአብሔር ልጅ ቢሆን እሰየው። እንኳን እኛ በሰማይ መላእክትም ደስ ይላቸዋል። በመምጣታቸው አንከፋም። ማንም ቢመጣ ደስ ይለናል እንጂ አይከፋንም። ነገር ግን በማስመሰል እንዲሁም ደግሞ ቲፎዞ ለመሰብሰብ እንዲሁም ደግሞ ተከታይ ለማፍራት በዚህ ልክና በዚህ መጠን ቤተክርስቲያኗን ዛሬ ኦርቶዶክስ ልሆን ነው፣ በቀሉ ኦርቶዶክስ ልመለስ ነው፣ እናንተን በእውነት በጉጉት ቁጭ ብሎ የሄዱትን ነከሌ መጡ ብሎ የሚጠብቅ ያለው ሰው ይመስላችኋል? ማንም ቢሄድ እኮ ይህች ቤተክርስቲያን በክርስቶስ ደም ላይ የተመሰረተች ነች። በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ እንደምናነበው ራሱ ባለቤቱ በአለት ላይ የመሰረታት። እንኳን ዛሬ እናንተ አይደለም እነዚህ ርዕሰ መናፍቃን የተባሉት እነ ንስጥሮስ፣ እነ አሪዮስ፣ እነ መቅዶኒዎስ እነዚህ ሁሉ ሌሎችም ከሃዲያን ክደዋት ዛሬም አለች ቤተክርስቲያኗ። መከራ መዓት ወርዶባት ዛሬም አለች። ብዙ አጥፊዎች እጃቸውን አንስተውባት ያን ሁሉ የእሳት ዘመን የመከራ ዘመን አልፋ ዛሬም እኛ ዘመን ደርሳለች። አሁንም ቅድስት ቤተክርስቲያን መከራ ቢወርድባትም መናፍቃን ቢነሱባትም ይሄን ሁሉ ዘመን አልፋ ወደፊትም ለትውልዱ ትኖራለች። ምክንያቱም መስራቿ ሰው አይደለማ። ቅድስት ቤተክርስቲያን እነከሌ ከሆነ ማህበር ውስጥ የሆነ ነገር ስላልተመቻቸው ወጥተው የመሰረቷት አይደለችም። ቅድስት ቤተክርስቲያን በኢየሱስ ክርስቶስ የደም መሰረት ላይ የደም ማህነጽ ላይ የታነጸች ነች፣ የተመሰረተች ነች። ስለዚህ ምንም ቢመጣ ወጀቡን አልፋ ትኖራለች። ግን ልክ እናንተን የምትናገሩትን ቋንቋ እየጠበቀ በጉጉት የእናንተን መውጣትና መግባት የእናንተን መሄድና መምጣት ተስፋ አድርጎ የሚኖር ወይም ደግሞ እናንተ ስለሄዳችሁ ቅዳሴው የሚጎድል፣ እናንተ ስለሄዳችሁ ኪዳኑ የሚጎድል፣ እናንተ ስለሄዳችሁ የአውደ ምሕረቱ ዝማሬ የሚቆም፣ እናንተ ስለሌላችሁና መናፍቅ ስለሆናችሁ የአውደ ምሕረቱ ጉባኤ የሚቋረጥ መስሏችሁ ሄድን መጣን የምትሉ ሰዎች በእውነት ልታድቡ ይገባል። እናንተ ብትኖሩም ባትኖሩም፣ እኛ ብንኖር ባንኖርም ትጉሃን መላእክት ከሰማያት ወርደው ቅዳሴውን ይቀድሳል። እኛ ብንኖርም ባንኖርም፣ እናንተ ብትመጡም ባትመጡም የቀደሙት አባቶቻችን በመንፈስ መጥተው እነ አባ ተክለ ሃይማኖት፣ እነ አባ ገብረ መንፈስ ቅዱስ፣ እነ አባ ጊዮርጊስ ዘጋስጫ ትምህርቱን ያስተምራሉ። እነ ቅዱስ ያሬድ መጥተው ዝማሬውን ይዘምራሉ። እናንተ ስለሄዳችሁ ስለመጣችሁ ወይም እኛ ስላለን አይደል። ይህቺ የሰማይ ደጅ ናት። ቅዱሳን ጻድቃን የሚገቡባት የእግዚአብሔር መቅደስ ናት። ስለዚህ እናንተ መጣን ሄድን እያላችሁ ባታደናግሩ ህዝቡን እንደው መነጋገሪያ ለመሆን ባታስቡ መልካም ነው። ይሄን ለማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ የሚያስፈልገው በሃይማኖት መጽናት፣ የሃይማኖት ትምህርት መማር፣ የቃሉን እውነት በኦርቶዶክሳዊ ቅድስት ተዋሕዶ ቤተክርስቲያን አስተምህሮ መሰረት መረዳትና መገንዘብ ነው እንጂ እከሌ መጣ እከሌ ሄደ የሚለው የኛ ችግር ወይም ደግሞ የኛ ዓላማና የጉዞ መንገድ አይደለም። የኛ ጉዞ አይደለም፣ ወይም የኛ የመንገዳችን አቅጣጫ አይደለም። የእከሌ መምጣትና መሄድ የኛ ዓላማ ቃሉን እውነቱን ለትውልድ ማስተላለፍ፣ እውነቱ ተገንዝቦ ወይም እውነቱ ገብቶት እውነቱን አውቆ የሚመጣውን ደግሞ ሀብተ ወልድና ስመ ክርስትናን በጥምቀት እንዲያገኝ አድርገን በአማናዊው ቅዱስ ስጋና ክቡር ደም እንዲታተም አድርገን በቅዱስ ሜሮኑ ሀብተ መንፈስ ቅዱስ እንዲያድርበት አድርገን እግዚአብሔር ልጅ እንዲሆን አድርገን በመቅደሱ እናቆያለን። ይሄ የቤተክርስቲያን ስርዓት ነው። ሰማያዊት ኢየሩሳሌምን እስኪወርስ ማለት ነው እንጂ በተረፈ እከሌ መጣ እከሌ ሄደ ብላ ቤተክርስቲያን ወንጌል አዘረጋም። እከሌ ስለሚሄድም አይቋረጥም፣ እከሌ ስለሚመጣ የሚቀጥል ነገር የለም። ስርዓቷ በሰማይ ያለ ስርዓት ነው። ስርዓተ ሰማይ ተሰራ በምድር፣ በሰማይ ያለ ስርዓት በምድር ተሰራ። ይሄም በአንጻረ ሰማይ ያለች ቅድስት ቤተክርስቲያን የምታገለግለው አገልግሎት ነውና የእናንተ መሄድና መምጣት ለቅድስት ቤተክርስቲያን እንደው አጀንዳም አይደለም ወይም ደግሞ ሐሳብም አይደለም። ብትመጡ እሰየው፣ ብትመለሱ መልካም።
ከዛ ባሻገር ግን ሌላ እንደው የንግግር ርዕስ ለመሆን ባትሞክሩ፣ ኦርቶዶክሳውያንም ሰው የምትከተሉ፣ እከሌ ሄደ እከሌ መጣ የምትሉ ሰዎች እባካችሁ ስለ እግዚአብሔር ወንጌሉን ተማሩ፣ እውነቱን እወቁ፣ የቤተክርስቲያንን ስርዓት ተማሩ፣ ምስጢራቱን በደንብ ተገንዘቡ። የምንሰጣችሁን የቤተክርስቲያንን እውነተኛ መንገድና ትምህርት ተከተሉ። እከሌና እከሌን አትከተሉ። በእውነት እግዚአብሔር አምላክ በእውነተኛዋና በቅድስቲቷ ቤተክርስቲያናችን በኦርቶዶክሳዊት ንጽሕት ተዋሕዶ ጸንተን ተስፋ የምናደርገውን የእግዚአብሔር መንግስት እንድንወርስ ቅዱስ ፈቃዱ ይሁንልን። የተወደዳችሁ ተመልካቾቻችን፣ በዮፍታ ሚዲያ እንግዲህ ከዚህ በኋላ በተከታታይ ወደ እናንተ እግዚአብሔር እስከፈቀደ ድረስ አስተምህሮችን፣ በእውነት ጠንከር ጠንከር ያሉ አስተምህሮችን ነገረ ስጋዌ ላይ፣ ነገረ ክርስቶስ ላይ፣ ነገረ ማርያም ላይ፣ ነገረ መላእክት ላይ በተከታታይ ይዤ የምመጣ ይሆናል። ቻናሉን ቅድም እንዳልኳችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ ሁኑ። ለብዙ ሰዎች እንዲደርስ ደግሞ like በማድረግ፣ like ኡ ሲበዛ ዩቲዩብ አልጎሪዝም ለሰዎች ስለሚሰጥ እንዲህ በማድረግ በእውነት አገልግሎቱን እንድታግዙ እንድታበረታቱ በእግዚአብሔር ስም እጠይቃችኋለሁ። ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በሌላ ዝግጅት እስከምንገናኝ ድረስ በያላችሁበት ቸር ቆዩ።